መንፈስ ራሱ በማይነገር መቃተት ይማልድልናል። መንፈስ ቅዱስ ስለኛ ይማልድልናል። መንፈስ ቅዱስ በእንግሊዝኛ ስንጸልይ፣ መንፈስ ቅዱስ በአማርኛ፣ በኦሮምኛ፣ በሲዳምኛ፣ በአገውኛ፣ በትግርኛ፣ በጉራግኛ፣ በአፋርኛ፣ በየትኛውም ቋንቋ ብንጸልይ መንፈስ ቅዱስ ይተረጉምና በእምነት ወደ ሰማይ ያደርሳል። ጸሎት እንዲሰማ የሚያደርገው መንፈስ ቅዱስ ነው። ድካም ያለ የስጋ ድካም፣ ሰው ደካማ ነው። መንፈስ ቅዱስ ግን ብርቱ ነው። ያ መንፈስ ቅዱስ ስለ አንቺ ያማልዳል። አሁን መንፈስ ቅዱስ ስራ ላይ ነው። በዚህ ሰዓት እግዚአብሔር አብ ዙፋኑ ላይ ነው ሁሉ ስፍራ የሚገኝ፣ በቀኙ ደግሞ ጌታ ኢየሱስ አለ። መንፈስ ቅዱስ ደግሞ ወደ ዓለም መጥቷል፣ ወደ ምድር መጥቷል። ይሄ መንፈስ ቅዱስ ብዙዎች አያውቁትም። ዓለም አታውቀውም። ለምንድን ነው የማታውቀው? ዓለም ሊቀበሉና ወይም ሊያምኑ ስለማይችሉ፣ በእኛ ውስጥ ደግሞ መንፈስ ቅዱስ ስላለ እኛ የምናውቀው ነው የሚሆነው። ይህን መጽሐፍ ቅዱስ ክፍል እናነባለን ከዮሐንስ ወንጌል ምዕራፍ 16 እና 14 ላይ ያለው አነብላችኋለሁ። ዮሐንስ ወንጌል ምዕራፍ 16 ከቁጥር 5 ላይ፣ ከእናንተም ጋር ስለነበርሁ በመጀመሪያ ይህን አልነገርኋችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኋችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። መንፈስ ቅዱስ ትልቅ ነው በሉ። እኔ እንድሄድ ምን ያደርጋል? ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ወደ ሰማይ ካልሄድኩ እሱ ወደ ምድር አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እኔ ከሄድኩ እርሱን ምን አደርጋለሁ? እልክላችኋለሁ። እርሱ ደግሞ ቁጥር 8 ላይ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄዱ፣ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። የምነግራችሁ ገና ብዙ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል። ለአብ ያለው ሁሉ ለእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አለ። ኢየሱስ እግዚአብሔር ልጅ ጌታ ነው። መንፈስ ቅዱስ የሚመጣበት ዓለምን ለመኮነን ወይም ኃጢአተኞች ወደ ንስሐ እንዲገቡ ወይም ደግሞ ሰዎችን ለማጽደቅ፣ ሰዎች እንዲቀደሱ ለማድረግ ነው። በዮሐንስ ወንጌል 14 ላይ፣ ዮሐንስ ወንጌል 14 ላይ ቁጥር 15 እና 16 ብትወዱኝ ትእዛዜን ጠብቁ ካለ በኋላ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቃላችሁ። አያችሁ፣ ዓለም አያውቀውም። ዓለም አያውቀውም፣ ሊቀበል የማይችል ነው። እኛ ግን እናውቃለን፣ በውስጣችን ያለ መንፈስ ቅዱስ ማደሪያ ነን። የመንፈስ ቅዱስ ቤተ መቅደስ ነን። አሁን ሁሉን የሚነግራችሁ ቃሉን የሚተረጉምላችሁ ምንድን ነው? መንፈስ ቅዱስ ነው። ይህ ቃል መንፈስ ቅዱስ ደራሲ ስለሆነ መንፈስ ቅዱስ ካላበራ ማንም ሊያበራልህ አይችልም። መንፈስ ቅዱስ ነው። ነቢያት አእምሮ ተጠቅሞ በመንፈስ ቅዱስ ተነድቶ ቅዱሳን ሰዎች የጻፉ። ይህ መጽሐፍ ቅዱስ መስበክ የሚቻለው፣ ማስተማር የሚቻለው፣ መዘመር የሚቻለው፣ ስለዚህ መጽሐፍ ቅዱስ መተንተን የሚቻለው በመንፈስ ቅዱስ ነው። መንፈስ ቅዱስ አንድ ሰው ካልተሞላ በእርኩስ መንፈስ ነው የሚሞላው። አንድ ሰው መንፈስ ቅዱስ ካጠፋ አጋንንት መንፈስ ነው የሚመጣው። ይህን በመጽሐፍ ቅዱስ ታሪክ ታውቃላችሁ። በአንደኛ ሳሙኤል 16 ላይ የእግዚአብሔር መንፈስ ከንጉሱ ሳኦል ራቀ ይላል። ራቀ። ከራቀ በኋላ ክፉ መንፈስ ደግሞ መጥቶ ያሰቃየው ነበረ ነው። ይህን ስለሚያውቅ ዳዊት በመዝሙረኛ ዳዊት በመዝሙር 51 ቁጥር 10 ላይ እግዚአብሔርን ስለምን ቅዱስ መንፈስን ከኔ አትውሰድብኝ ብሎ ይለምናል። መንፈስ ቅዱስ ከጠፋ ችግር እንደሚገጥመው ተምሯል፣ አውቋል። መንፈስ ቅዱስ ከሄደ በኋላ ሳኦል እንደምታውቁት በጣም የሚገርመው ይሰቃይ ነበር። ጸሎቱ አይሰማም፣ ይጨነቅ ነበረ፣ ግራ ይጋባ ነበረ፣ ማሸነፍ አልቻለም። መንፈስ ቅዱስ የቤታችን ዋስትና ነው። እስቲ አሜን በሉ። መንፈስ ቅዱስ ላለበት ሰው ሟርት አይሰራበትም፣ ድግምት አይሰራበትም፣ እርኩሳን መናፍስቶች አይጠቀሙበትም፣ የአመፅ ልጅ ክፉ አይጨምርበትም። መንፈስ ቅዱስ ላለበት ሰው ክብር አለው። ለዚህ ነው እግዚአብሔር መንፈስ ለሰው ልጅ ግድ አስፈላጊ ነው። ምክንያቱም በዚህ ሮሜ 8 ላይ ቁጥር 14 ላይ በመንፈስ ቅዱስ የሚመሩ እነዛ የእግዚአብሔር ልጆች ናቸው ይላል። በመንፈስ ቅዱስ ስትሞላ በመንፈስ ነው የምትመራው የምትነዳው። በመንፈስ ቅዱስ የማትመራ ከሆነ በደመ ነፍስ በስጋ ነው የምትመራው። የት እንደምትሄድ፣ ለምን እንደተፈጠርክ፣ ለምን እንደተወለድክ፣ የት እንደደረስክ፣ ወዴት እንደምትሄድ፣ መጨረሻ ምን እንደሆነ አታውቅም። መንፈስ ቅዱስ ያለበት ሰው ግን እየተራመደ ይሄዳል። በኤፌሶን ምዕራፍ 4 ቁጥር 30 ላይ ለቤዛ ቀን የታተማችሁበት፣ ለቤዛ ቀን፣ ለደህንነት ቀን፣ ለመዳኛ ቀን፣ ከአውሬው ለመዳን፣ ከአጋንንት ለመዳን፣ ከሰይጣን ለመዳን፣ ከዓለም ክፋት ለመዳን የታተማችሁበትን መንፈስ ቅዱስን አታሳዝኑ። መራራነት፣ ንዴትና ጩኸት መንፈስ ቅዱስን ያጠፋል። መንፈስ ቅዱስ የሚጠፋ ነገር ነው። እንዲጠፋ አይደለም የተላከው። መንፈስ ቅዱስ እንዴት ነው የሚጠፋው? ካልጸለይክ ጸልይ የሚል መንፈስ ይጠፋል። ካልተቀደስክ ተቀደስ የሚል ይጠፋል። ካላነበብክ አንብብ የሚል መንፈስ ይጠፋል። ካልሰጠህ ስጥ የሚል መንፈስ ይጠፋል። ካልመከርክ ምክር መንፈስ ይጠፋል። ካልተነበይክ የትንቢት መንፈስ ይጠፋል። ብርሃን እንደሚጠፋ ነው የሚጠፋው። መመለስ አትችልም። ብሉይ ኪዳን አይተህ ያለ መሳፍንት 16 ላይ የእግዚአብሔር መንፈስ በአንድ ግለሰብ በሳምሶን ላይ ሰባቱ የፀጉሩ ጉንጉን ላይ ነበር። ነገር ግን መንፈስ ቅዱስ በእሱ ላይ እንዳለ አትናገር ተብሎ ነበር። ያ ምስጢሩን መጠበቅ አልቻለም። መዋረጃው ነበር። መንፈስ ቅዱስ ከጠፋ ይሞት ነበር። መሞቻው ነበር። መጥፋው ነበር። መንፈስ ቅዱስ አትናገር ብላው ነበር እናትዮ። መልአኩ የመጣው አይናገር ብሎ ነበር። ማኑሄ አትናገር ብሎ ነበር። ሳምሶን የትም መሄድ የትኛውም አቅም የማድረግ ጉልበት የሚሰጠው መንፈስ ቅዱስ ነው። መንፈስ ቅዱስ አብሮህ ሲኖር እግዚአብሔር አብሮሃል። መንፈስ ቅዱስ አብሮህ ሲኖር ኃይል አብሮሃል። መንፈስ ቅዱስ አብሮህ ሲኖር ድል አብሮሃል። መንፈስ ቅዱስ አብሮህ ሲኖር ስኬት አብሮሃል። ከዛ በኋላ ያንን ምስጢሩን መሸከም አልቻለም። ደሊላ ከምታታለው መታለል መውጣት አልቻለም። ምክንያቱም በጀርባ ሰው አስቀምጣ ነበር። ኃይሌ ጸጉሬ ላይ ነዋል። መንፈስ ይጠፋላል። ጸጉሩን አስላጨች። እሷ አይደለም የላጨችው፣ አስላጨች። ከላጨች በኋላ መንፈስ ከእርሱ ሄደ። መንፈስ ቅዱስ እንደ እግዚአብሔር ተለየው። መንፈስ ቅዱስ እንደ ኃይሉ ተለየው። ታዲያ እንደተለየው አያውቅም። እንደ ወትሮ ጊዜ ሰብካለሁ ስል አልቻለም። እንደ ወትሮ ጊዜ እዘላለሁ ስል አልቻለም። እንደ ወትሮ ጊዜ እጸልያለሁ እሰብካለሁ ስል አልቻለም። እንደ ወትሮ ጊዜ ጠላትን እከላከላለሁ ስል አልቻለም። እንደ ወትሮ ጊዜ እጠረምሳለሁ ስል አልቻለም። እንደ ወትሮ ጊዜ ህልም እተረጉማለሁ ስል አልቻለም። እንደ ወትሮ ጊዜ በዚህ አልፋለሁ ስል አልቻለም። በዚህ ይሻገራለሁ ስል አልቻለም። መንፈስ ቅዱስ ከእርሱ እንደሄደ አላወቅም። መንፈስ ቅዱስ ሲመጣ ይታወቃል፣ ታውቃለህ። መንፈስ ቅዱስ ሲመጣ ይታወቃል። ልሳን ይሰጥሻል። በመንፈስ ቅዱስ ከተሞላሽ የመላእክት ልሳን፣ የእግዚአብሔር ልሳን፣ ሰዎች የሚናገሩትን የማታውቂውን ቋንቋ፣ ያልተማርሽውን ቋንቋ ትናገራለሽ። ሰው አልሞ የረሳውን ህልምና ትርጉም ታመጫለሽ። መንፈስ ቅዱስ አብሮ ሲኖር ትተንብያለሽ። መንፈስ ቅዱስ አብሮ ሲኖር ሞትን ትሰብራለሽ፣ ዘንዶን ትሰብራለሽ፣ ጨለማን ትገፋለሽ፣ ሰው የቀበረው ድግምት ታወጣለሽ። መንፈስ ቅዱስ አብሮ ሲኖር አጋንንት ይንጫጫሉ። መንገድ ላይ ላሉት ለእብዶች ትጸልያለህ፣ ይፈወሳል። መንፈስ ቅዱስ አብሮ ሲኖር አንተ ምን ይሆናል? የቀባኸው የተቀባ ይሆናል። ያስተማርከው ትምህርት በሰው አእምሮ አይጠፋም። የሰው ብርሃን አንተ ስትሰብክ በህዝብ ውስጥ ብርሃን ይገባል። መንፈስ ቅዱስ በአንተ ላይ ሲኖር እጅ ባነሳ ጊዜ ህዝብ በመንፈስ ቅዱስ ይሞላል። ማንም የሚቋቋም የለም። መንፈስ ቅዱስ ከአንተ ጋር ሲኖር ወዲያውኑ ሰማይ ክፍት ነው። የጸለይከው ጸሎት መልስ ይዞ ይመጣል። መንፈስ ቅዱስ በአንተ ላይ ሲኖር፣ መንፈስ ቅዱስ በውስጥ ሲኖር አቅም የበረታ ይሆናል። መንፈስ ቅዱስ ሲኖር ስለ ክርስቶስ ቆመህ ትመሰክራለህ። ልክ ጴጥሮስ እንደመሰከረ ኢየሱስ ያድናል ትላለህ። ኢየሱስ ጌታ ነው ትላለህ። ኢየሱስ ይመጣል ትላለህ። ጸልየህ አትደክምም። ሌሊት ትጮኻለህ፣ ትጸልያለህ። ቀን ትጸልያለህ። እህቴ ጌታን ተቀበል ትላለህ። ወንድሜ ጌታን ተቀበል ትላለህ። መንፈስ ቅዱስ በውስጥ ሲኖር የህይወት ውሃ ወንዝ ከሆድህ ይፈልቃል። መንፈስ ቅዱስ ሲናገር፣ መንፈስ ቅዱስ በአንተ ስለሚናገር በገዢዎች ፊት ስትቆም የምትናገረው አይጠፋብህም። ጸሎት አይቋረጥም። ሁል ጊዜ ተቀደስ ይልሃል። መንፈስ ቅዱስ በአንተ ላይ ሲኖር ብዙ ፈተና ቢገጥምህ እንኳን እንደ ኢየሱስ ተፈትነህ ታሸንፋለህ። መንፈስ ቅዱስ በአንተ ላይ ሲኖር ጠንቋዮች በአንተ ፊት አይቆሙም። ሟርተኛ በአንተ ፊት አይቆምም። ደጋሚ በአንተ ፊት አይቆምም። ያ ኮከብ ቆጣሪ፣ ጨሌ ቆጣሪ በፊት አይቆሙም። መንፈስ ቅዱስ ድል ይሰጥሃል። መንፈስ ቅዱስ በአንተ ላይ ሲኖር ሁሌ ዘምር ይልሃል። ምንም keyboard ሳይኖር፣ ምንም በገና ደርዳሪ ሳይኖር ሁል ጊዜ አመስግን ይልሃል። ሁል ጊዜ ጸልይ ይልሃል። ለብዙዎች ትጸልያለህ። ለአውሮፓ ትጸልያለህ። ለአሜሪካ ትጸልያለህ። ለኤዥያ ትጸልያለህ። ለአረብ ምድር ትጸልያለህ። ላዘኑ ታጽናናለህ። ጸልይ የሚል ሳይኖር ገብተህ ትጸልያለህ። ጹም የሚል ሳይኖር ትጾማለህ። ረዥም ጊዜ ትጾማለህ። 3 4 ቀን 5 ቀን ትጾማለህ። እህል ውሃ ሳይሆን መንፈስ ቅዱስ ይርብሃል። ሁሌ መንፈስ ቅዱስ ትጠማለህ። መንፈስ ቅዱስ በአንተ ላይ ሲኖር፣ መንፈስ ቅዱስ በአንተ ላይ ሲመጣ ወደ መነጠቅ አይነት ወይም ደግሞ confidence ይሰማሃል። ምንም ፍርሃት በአንተ ላይ አይታይም። ጭንቀት በአንተ ላይ አይታይም። ስጥ ይልሃል። መንፈስ ቅዱስ ፊት ለፊት አደጋ ካለ ቅር ይልሃል። በዚህ አትሂድ ይልሃል። በጣምም ትተረጉማለህ። ብዙዎችን ታንጻለህ። ብዙዎችን ትመክራለህ። ይታወቃል። መንፈስ ቅዱስ በአንተ ላይ ሲመጣ ወዲያውኑ ግልጽ ነው። ስበክ ይልሃል። መጽሐፍ ቅዱስ በከፈትከው ሁሉ ትርጉም ይገባሃል። መጽሐፍ ቅዱስ አይጨልምብህም። መጽሐፍ ቅዱስ እንደዚህ ስትከፍት ማብራሪያ አትቸገርም። መንፈስ ቅዱስ active ነው። ሁል ጊዜ አእምሮ እየተከፈተ ይሆናል። ኢየሱስ ጌታ። ችግሩ መንፈስ ቅዱስ ሲሄድ ደግሞ አይታወቅም። መቼው እንደሄደ አይታወቅም። አዲስ ኪዳን ለተሰሎንቄ ሰዎች ጳውሎስ አንደኛ ተሰሎንቄ 5:19 ላይ እንደዚያ መንፈስን አታጥፎ። እስቲ ጎን ያለውን መንፈስን አታጥፋ በለው። መንፈስ ቅዱስን አታጥፋ በለው። መንፈስ ቅዱስን እንዴት ነው የሚያጠፋው? ተነስተህ ጸልይ ስል አልጸልይ ስል፣ መንፈስ ቅዱስ ወጥተህ መስክር ስል አልመሰክር ስል፣ መንፈስ ቅዱስ ያዘዘውን አላደርግም ስል መንፈስ እንዴት ይስራ? ኧረ ኢየሱስ ጌታ። የመንፈስ ቅዱስ ትራፊኮች፣ መንፈስ ቅዱስን የሚያግዱ ብዙ አይነት ቤተ እምነቶች አሉ። መንፈስ ቅዱስ ቦታ የሌላቸው፣ መንፈስ ቅዱስ የማይቀበሉ፣ በጣም መንፈስ ቅዱስ ላይ ስፍራ የሌላቸው። ለዚህ መንፈስ ቅዱስ ከሕፃንነቴ ጀምሮ ተጠማሁ፣ ተራብኩ። ስለዚህ መንፈስ ቅዱስ ተሰደድኩ። ስለዚህ መንፈስ ቅዱስ ብዙ ቦታ ታቀብኩ። መንፈስ ቅዱስ እንቅስቃሴ በሌለበት አጋንንት ጮኾ አይወጣም። ወንድሜ፣ መንፈስ ቅዱስ ከሌለ ቤተ ክርስቲያን 50 ዓመት፣ 70 ዓመት፣ 60 ዓመት በዓል ታከብራለህ። 25 ዓመት የ70ኛው የ30ኛው ግን አንዴም ሽባ እናንተ church አይተረተርም ወንድሜ። መንፈስ ቅዱስ የማይሰራበት ቤተ ክርስቲያን አንድ ቀንም የሞተው አይነሳም። እድሜ ያልቃል እንጂ አንድ ቀንም እዛ ስፍራ መሃን አትወልድም። መንፈስ ቅዱስ ስራ ነው። አረ ኢየሱስ ጌታ። በመለኮታዊ ፈውስ በካንሰር ሰው አይፈወስም። ምክንያቱም መንፈስ ቅዱስ ነው ካንሰርን የሚያቀልጠው። መንፈስ ቅዱስ ነው ሽባውን የሚተረትረው። እግሩ የተቆረጠው እግር ይገጥማል። ኩላሊት ለበሰበሰው አዲስ ኩላሊት ይገጥማል። ሳምባ ለበሰበሰው አዲስ ሳምባ ይገጥማል። ጉበት ለበሰበሰው አዲስ ጉበት ይቀጥላል። እግዚአብሔር መንፈስ ስራ ይሰራል። አሜን በሉ። መንፈስ ቅዱስ አሜን በሉ። መንፈስ ቅዱስ ነው የምናምነው። ኢትዮጵያ መለኮት ቤተ ክርስቲያን በመንፈስ ቅዱስ እናምናለን። በመንፈስ ቅዱስ ነው የምንመራው። የቤተ ክርስቲያናችን መሪ ነው ኢየሱስ። መንፈስ ቅዱስ በሌለበት ምንም ስራ አይሰራም። መንፈስ ቅዱስ ምስጢርን ሁሉ ይገልጣል። መንፈስ ቅዱስ ስትመክረው ሰው ይቀየራል። በጣም የሚገርመው የሚያጨስ ሲጃራውን ትቶ ወደ ጌታ ይመጣል። የሚቅመው ደግሞ ያ ጫቱን ትቶ ይመጣል። Drug ኡን ትቶ ይመጣል። ሱስ ትቶ ይመጣል። መንፈስ ቅዱስ ከሌለ ሰው አይለወጥም። መንፈስ ቅዱስ ሲመጣ የምትናገረው ሁሉ ይጣፍጣል። መድረክ ላይ ስትወጪ ሰው ሁሉ ወይ በእንባ ይሞላል፣ ወይ በእልልታ ይሞላል። መንፈስ ቅዱስ ይነካል። መንፈስ ቅዱስ በሌለበት መንፈሳዊ ድርቀት፣ መንፈሳዊ ጨለማ፣ መንፈሳዊ ሞት፣ መንፈሳዊ ብልሽነት፣ መንፈሳዊ ድንቁርና፣ መንፈሳዊ ድካም፣ መንፈሳዊ ወይም ደግሞ የሚሽን መቃብር የሚባለው ነገር አለ። የቤተ ክርስቲያን ውበት መንፈስ ቅዱስ ነው። መንፈስ ቅዱስ ለሰማይ ውበት ይሰጣል። መንፈስ ቅዱስ ነው የጥበብ መንፈስ የሚሰጠው። በትንቢተ ኢሳይያስ 11 ስታነብ ከ1 ጀምረህ የእግዚአብሔር መንፈስ የጥበብ መንፈስ ነው፣ የእውቀት መንፈስ ነው፣ የማስተዋል መንፈስ ነው፣ የምክር መንፈስ ነው፣ የሞገስ መንፈስ ነው። የእግዚአብሔር መንፈስ የእውነት መንፈስ ነው። ይህ የእግዚአብሔር መንፈስ በእናንተ ላይ ይመጣል። ለጌታ እልልታ ጭብጨባ ሁላችሁ ከልብ አጨብጭቡ ለእግዚአብሔር መንፈስ። አረ ኢየሱስ ጌታ። እስቲ ማንም ሳይቀድም ኢየሱስ ጌታ ነው በሉ።
ኢየሱስ ጌታ ነው።
መንፈስ ቅዱስ ብልጫ ይሰጣል። ጠላት ትበቀላለህ። አንድ ሰው ብትሆን ሺውን ታሳድዳለህ። መንፈስ ቅዱስ ከተሞላ በኋላ ሙሴ እጁን አነሳ። አማሌቅ ሁሉ አንድ ሀገር ጦር ይመታ ነበር። መንፈስ ቅዱስ ያለበት ሰው ነቢዩ ኤልያስ ገና እግዚአብሔር አልተናገረው። አንደኛ ነገሥት 17 ላይ እንደዚህ አለ፣ ከአፌ ቃል በስተቀር ፊት ለፊት ባሉ ዓመታት ዝናብ ወይም ጠል አይሆንምና። እግዚአብሔር ሰማይን ዘጋ፣ ዝናብ አልነበረም። ከ3 ዓመት ከተኩል በኋላ መጣ። ከዛ በኋላ ዝናብ ይወርዳል። የአፉ ቃል እግዚአብሔር ያከብር ነበር። ያልከው ጠብ አይልም። በመንፈስ መነከር እንጂ፣ በመንፈስ መጠመቅ እንጂ፣ በመንፈስ መሞላት እንጂ፣ በመንፈስ መመላለስ እንጂ፣ በመንፈስ መጸለይ እንጂ። ከዛ በኋላ ድሉ ያንተ ነው። አሜን። ከእኔ ጋር ያለ ሰው አሜን በሉ። ኢየሱስ ያድናል። በጣም የሚገርመው ነገር መንፈስ ቅዱስ ከተሞላ ያንተ ነገር ሁሉ የተቀመጥክበት አቧራ አራግፍላል፣ ከእንግዲህ ትቢያ ትቢያ አራግፍላል። አልቀበል ካለ ለአንድ ከተማ ትቢያ በቂ ነው። አረ ኢየሱስ ጌታ። ለአንድ መንደር ትቢያ በቂ ነው። ትቢያ እንኳን ምን ያደርጋል? ስራ ይሰራል። የጳውሎስ ከተቀባ በኋላ ተመልከቱ፣ ማረቡ ይፈውስ ነበር ይላል። ሐዋርያ ሥራ ምዕራፍ 19 ላይ ልብሱ አጋንንትን ያወጣ ነበር ይላል። ሰውየው ስለተቀባ፣ በመንፈስ ስለተሞላ ልብሱ ሁሉ ቤት የሚቀመጠው ስፍራ ሁሉ ይህ መንፈስ ቅዱስን ይስብ ነበር። ጴጥሮስ ከተቀባ በኋላ ተመልከቱ። ሐዋርያ ሥራ 5 ላይ ጥላ ሁሉ ይፈውስ ነበር ይላል። መንፈስ ቅዱስ ከተሞላ በኋላ የምትንቀሳቀሰው እንቅስቃሴ ፊት ወደዚህ ስታደርግ አጋንንት አይቆምም። ፊት ወደዛ ስታደርግ አጋንንት አይቆምም። ኢየሱስ ጌታ። ወደዚህ ስትሄድ ስራ ትሰራለህ፣ ወደዚህ ስትሄድ ስራ ትሰራለህ። በድካምም በብርታትም እግዚአብሔር ስራ ይሰራል። አሜን። መንፈስ ቅዱስ ከተሞላ በኋላ እብድ በአንቺ ፊት አይቆምም። ሟርት አይቆምም። ኃጢአት ያስጠላሃል። ይህ ደበረኝ፣ ተጫጫነኝ፣ አደነዘዘኝ፣ አፈዘዘኝ የለም። መንፈስ ቅዱስ ያነቃሃል። አሜን። መንፈስ ቅዱስ ወደ እስያ እንዳይገባ አትግቡ አላቸው። መንፈስ ቅዱስ አትግባ ይላል ወይ ግባ ይልሃል። መንፈስ ቅዱስ ሂድ ይልሃል ወይ አትሂድ ይልሃል። በምን መመራት ይጀምራል? በመንፈስ ቅዱስ። ገንዘብ አይባከንም። አንተ የምትለብሰውን መንፈስ ቅዱስ ይመርጥልሃል። የምትበላውን ይሄ ምግብ አይመችም ተው አትብላ ይልሃል። መንፈስ ቅዱስ የኔ ፍቃድ አይደለም ተው ይልሃል። መንፈስ ቅዱስ የተቀባ ሰው፣ በመንፈስ የተሞላ ሰው። ነቢዩ ኢሳይያስ ተመልከት፣ ሀገርን ሁሉ ወሮ ሲመጡ አሦራውያን ምን ያለ አንድ መልአክ ላከ። 185,000 የአሦራውያን ሰራዊት ምን አደረገ? አንድ መልአክ ገደለ። መንፈስ ቅዱስ ብርቱ ነው። አሜን። መንፈስ ቅዱስ ማለት ምን አይነት ነው? ቅዱስ መንፈስ ነው። የፍቅር መንፈስ ነው። የቅንነት መንፈስ ነው። የየዋህነት መንፈስ ነው። የእግዚአብሔር መንፈስ የነጻነት መንፈስ ነው። እግዚአብሔር የመፍራት መንፈስ ነው። የእግዚአብሔር መንፈስ ኃይል ይሰጥሃል፣ ድፍረት ይሰጥሃል። መንፈስ ቅዱስ ያቆምሃል፣ ያጠነክርሃል፣ ያበረታሃል። እግዚአብሔር መንፈስ የሚያረሰርስ፣ ተራራው ሜዳ የሚያደርግ ነው። መንፈስ ቅዱስ ቀንበርን የሚሰብር ነው። መንፈስ ቅዱስ ብዙ ነገሮችን እንድትለይ ያደርጋል። ይሄ መንፈስ ቅዱስ የሚፈልግ ያለ ለጌታ እልልታ ጭብጨባ አምጡ ባካችሁ። ኢየሱስ ጌታ። ዓለም ስለማያውቀውና ዓለም ውስጥ ስለሌለ ይሄ መንፈስ አያውቁም፣ አይቀበሉ። እኛ ግን እናውቃለን። እኛ ውስጥ ይህ መንፈስ ቅዱስ ማደሪያ ነን። መንፈስ ቅዱስ ቤተ መቅደስ ነን። በዋጋ ተገዛን። መንፈስ ቅዱስ በእኛ ላይ አለ። ያ መንፈስ ቅዱስ ስንጸልይ ይፈውሳል። ኢየሱስ ጌታ። የምንናገረውን ትንቢት ያደርጋል። መንፈስ ቅዱስ ተሞልተህ እጅ ስትጭን ድውይ ይፈወሳል። አረ ተአምራት ባንተ እጅ ይሆናል። አንዳንድ ጊዜ ሰዎች አይረዱም። ለምሳሌ ጸጋ ስጦታ ይፈልጋሉ። ጸጋ ስጦታ የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ ልሳን መናገር፣ በልሳን የተነገረውን መተርጎም፣ ታምራት የማድረግ፣ ትንቢት የመናገር፣ የፈውስ ስጦታ ይፈልጋል። በአንደኛ ቆሮንቶስ 4 በ12:4 ላይ ያለው በጣም የሚገርመው ነገር የዛ ምንጩ መንፈስ ቅዱስ ነው። ገላትያ 5:22 የተጻፈውን ዘጠኙ መንፈስ ቅዱስ ፍሬ ይፈልጋል። ዘጠኙ መንፈስ ቅዱስ ፍሬ ምንድን? ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት። ይህንን ስለፈለክ ብቻ አይመጣም። አሁን ዓለምን ሰላም ሰላም ሰላም፣ የሰላም ምንጭ የሰላም ግንድ መንፈስ ቅዱስ ነው። አሜን። ፍቅር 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 ይላል። ፍቅር የሚሰጠው መንፈስ ቅዱስ ባንተ ውስጥ አድሮ የሚያፈራው ፍሬ። ሰዎች ታገስ ታገስ፣ ትዕግስት ይላል። ትዕግስት የሚሰጥ እግዚአብሔር ነው። ቸርነት አድርግ፣ በጎነት ይላል። ቸርነት የሚያደርገው መንፈስ ቅዱስ ነው። ይህ መንፈስ ቅዱስ ዛሬ ይነካችኋል። ስንቶቻችሁ በመንፈስ መሞላት ይፈልጋል? መንፈስ ቅዱስ ከተሞላህ ምንድን ነው የሚሆነው? በአንተ ቤት ጨለማ አይሆንም። ቤት አይጨልምም። ሁሌ ሳቅ ነው። ሁሌ ፈገግታ ነው። ሁሌ ምንድን ነው? ዝማሬ ነው። መቼ? መንፈስ ቅዱስ ከተነካ። መንፈስ ቅዱስ ሳትነካ የት መድረስ አይቻልም። የዓለም አቀፍ ዘማሪ፣ ዓለም አቀፍ አገልጋይ፣ ዓለም አቀፍ ነቢይ፣ ዓለም አቀፍ ሰው የምትሆነው በመንፈስ ስትሞላ ነው። ተመልከቱ፣ ሐዋርያት ሥራ 2 ላይ መንፈስ ቅዱስ ወረደባቸው። ከዛ በኋላ በቦታው መስበክ ጀመሩ። ነፍሳት መዳን ጀመሩ። ፈሪዎች ነበሩ፣ ደፋሮች ሆኑ። በጣም የሚገርመው ሲንቀጠቀጡ ነበሩ። እነርሱ ምን ያህል እናንተ ሰቀላችሁት፣ ጌታ እግዚአብሔር ልጁን ኢየሱስን የሞትን ጣር አጥፍቶ አስነስቶታል ማለት ጀመሩ። ስንቶቻችሁ ትናፍቃላችሁ? ለእኛ አንገብጋቢ ነገር ለኢትዮጵያውያን፣ ለኤርትራውያን፣ በመላው ዓለም ላሉት አንገብጋቢ ነገር የመንፈስ ቅዱስ ሙላት ነው። አሜን። ታድሶ እየመጣ ነው። አሁን ሰዎች አይናቸውን ከምን እያነሱ? ከመንፈስ ቅዱስ እያነሱ፣ አይናቸውን ከእግዚአብሔር እያነሱ ወደ ተፈጥሯዊ ወይም ደግሞ ወደ ሰው ሰራሽ ነገር እየሄዱ ለምን? መንፈስ ቅዱስ ሙላት ስላልተሰማው። ቤተ ክርስቲያን ላይ ስራ የሚሰራው መንፈስ ቅዱስ ነው። እንግዲህ ቤተ ክርስቲያን ምንድን ነው የሚታየው? መንፈስ ቅዱስ ልጆችን ሲፈውስ፣ መንፈስ ቅዱስ እናቶችን ሲፈውስ፣ መንፈስ ቅዱስ እዛ ሲሆን አጋንንት ዝም ብሎ ይጮሃል፣ በጣም ይቀልጣል፣ ተቃጠል፣ ጠፋው ይላል። መንፈስ ቅዱስ ያስፈልጋል። አሜን። መንፈስ ቅዱስ የተሞላ ሰው ነቢዩ ኤልሳዕን ይውሰድ፣ ሁለት እጥፍ መንፈስ በእኔ ላይ እንዲሆን እለምናለሁ አለ። ሁለተኛ ነገሥት ምዕራፍ 1ና 2 ስታነቡ ማን ነው የሚጠይቀው? እግዚአብሔርን ሰው ነቢዩ ኤልያስን በደንብ እየኝ፣ ወደ ሰማይ ሲወጣም ካየህኝ ይሆንልሃል፣ ከለመንከው ግን አስቸጋሪ ነገር ለምንሃል አለ። ከዛም በአትኩሮት ይከታተለው ነበር። ድንገት መሃል እሳት ሰረገላ፣ የእሳት ፈረሶች ልክ እንደ መብረቅ ገብቶ ከፈላቸው። ኤልያስ በእሳት ሰረገላ፣ በእሳት ፈረስ፣ በእሳት መንኮራኩር ወደ ላይ ሲወጣ ኤልሳዕ ትኩር ብሎ አየ። የእስራኤል ሰረገሎች፣ የእስራኤል ፈረሶች ወዴት አላችሁ ብሎ ተናገረ። በዚህ ጊዜ መጎናጸፊያውን ወረወረለት፣ መጎናጸፊያውን አነሳ። የኤልያስ አምላክ ወዴት ነህ አለ። ያ ዮርዳኖስ ተዘግቶ የነበረውን በመጎናጸፊያው ነካ፣ ባህሩ ተከፈለ። ከዛ በኋላ ኢያሪኮ የነበረው ሞትና ጭንገፋ ሰበረ። ሀገሪቱ እርግማን የምትሰብሩት፣ የሀገሪቱ ጦርነት የሚሰበረው፣ የሀገሪቱ ቡዳ መንፈስ የሚሰበረው፣ የሀገሪቱ ከርስ የሚሰበረው፣ የሀገሪቱ ጨለማ የሚሰበረው፣ የሀገሪቱ ክፋት የሚሰበረው በምንድን ነው ካላችሁኝ፣ በመንፈስ ቅዱስ ነው። አሜን። መንፈስ ቅዱስ ነው እምነት የሚሰጥህ። መንፈስ ቅዱስ ነው እምነት የሚሰጥህ። መንፈስ ቅዱስ ነው ጽናት የሚሰጥህ። መንፈስ ቅዱስ ነው የሚያጽናናኝ። መንፈስ ቅዱስ ነው የሚያበረታኝ። ስለ መንፈስ ቅዱስ ምን ያክል ተምረሃል? ስለ መንፈስ ቅዱስ ምን ያክል ጽፈሃል? ስለ መንፈስ ቅዱስ ምን ያክል ገጥመሃል? ስለ መንፈስ ቅዱስ ምን ያክል ነው የምታውቀው? ምን ያክል ነው ተረዳኸው? በመንፈስ ምን ያክል ነው ተጠመቅከው? ጌታ ኢየሱስ እንደዚህ አለ፣ ከሙታን ከተነሳ በኋላ አብ የሰጠውን ተስፋ ቃል ምን አድርጉ? ጠብቁ። ምዕራፍ 24 ላይ ሉቃስ ማለት ነው። ምዕራፍ 24 ላይ እንደዚህ አለ፣ አብ የሰጠውን ተስፋ ቃል ጠብቁ፣ እርሱንም እልክላችኋለሁ አለ። ከዛ በኋላ አብ የሰጠው ተስፋ ቃል ለመጠበቅ መጸለይ ጀመሩ። ቁጥር 48 አነብላችኋለሁ። 24 ሉቃስ። እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተም ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። በኢየሱስ ክርስቶስም ኃይል መልበስ ይሆንልሻል። እስቲ አሜን በሉ። ኢየሩሳሌም ቆዩአል። ኢየሩሳሌም መንፈስ ቅዱስ የሚወርድበት፣ ወደ ገጠር አትሄዷል። እዚህ ከተማ ቆዩ አላቸው። ከዛ በኋላ ይሄ ቃል መቼ ነው ተፈጸመው? ሐዋርያ ሥራ ምዕራፍ 1 ላይ እንደዚህ ተጻፈ። ቁጥር 5 ላይ፣ ሐዋርያ ሥራ ምዕራፍ 1 ቁጥር 5 ላይ እንደዚህ አለ። ከ4 ጀምሬ አነብላችኋለሁ። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን ተስፋ ቃል ምን አድርጉ? ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችኋል። በኢየሱስ ክርስቶስም ዛሬ በመንፈስ ቅዱስ መጠመቅ ይሁንላችሁ። የእግዚአብሔር ኃይል መልበስ ይሁንላችሁ። ቁጥር 8 ላይ እንደዚህ አለ። ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትለብሳላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳርቻ ድረስ፣ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አለ። ኢየሱስ ጌታ ነው። ከዛ በኋላ እያዩት ከፍ ከፍ አለ። 40 ቀን ከሙታን ከተነሳ በኋላ ቆይቷል። 40 ቀን ላይ ምን እያስተማረ ነበር? 40 ቀን ላይ ጌታ ኢየሱስ ሲያስተምር የነበረው ስለ እግዚአብሔር መንግስትና ስለ መንፈስ ቅዱስ ነው። ጠብቁ፣ አብ የሰጠኝ ተስፋ አለ። እርሱም በሁሉ ስፍራ የሚገኝ፣ ሁሉን የሚያውቅ፣ የእግዚአብሔር ጥልቅ ምስጢር እንኳን የሚመረምር ያ ንጹሕ መንፈስ፣ ያ ቅዱስ መንፈስ እሰጣችኋለሁ። ያ ከመጣ በኋላ ኃይል ትለብሳላችሁ። እስቲ አሜን በሉ። መንፈስ ቅዱስ ካልመጣ ኃይል በምን ትለብሳለህ? ኃይል የሚያለብስ እግዚአብሔር ነው። ኃይል ማለት ምንድን ነው? አንድ ነገር እንድሰራ እንድትንቀሳቀስ የሚያደርግ ነው። ማንም ሳይቀድም ሃሌሉያ በል።
ሃሌሉያ።
መንፈስ ቅዱስ በአንተ ላይ ከመጣ በኋላ መጀመሪያ ኃይል ነው የሚታየው። ኃይል፣ የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል፣ የጽድቅ ኃይል፣ የቅድስና ኃይል፣ የእምነት ኃይል፣ የመውጣት ኃይል፣ የመግባት ኃይል፣ የስልጣን ኃይል በአንተ ላይ ይሆናል። ኃይል ምንድን ነው? ስልጣን ነው። ኃይል ምንድን ነው? ማዘዝ ነው። ኃይል ምንድን ነው? ጉልበት ነው። ኃይል ምንድን ነው? እግዚአብሔር ላንተ የሚሰጥ ኃይል ነው። አንድ ነገር እንድታከናውን የሚያደርግ ነው። የእግዚአብሔር መንፈስ የኃይል መንፈስ ነው ተብሎ ተጽፏልና ከጥቂት ቀናት በኋላ ብሎ ምን ያለ? ጥቂት ቀናት ጸልዋል። አሁን ሰዎቹ በመንፈስ ቅዱስ የማይሞሉት ለምን? ጥቂት ቀናት መጸለይ ስለሚከብዳቸው። አይታችሁ እንደሆነ ጸሎት ስታወጂ አይመጡም። ጸሎት ሲባል አይመጡም። የተወሰኑ ብቻ ነው የሚመጡት። በጸሎት ውስጥ ነው የሚመጣው መንፈስ ቅዱስ። መንፈስ ቅዱስ የምትቀበለው በአንድ ልብ የሆነው፣ በአንድ ቤት፣ በአንድ አርዕስት ስለ መንፈስ ቅዱስ እየጸለዩ ሲጠብቁ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ እንደ እሳት የተከፋፈለ ልሳን ታዩአቸው። ምዕራፍ 2 ቁጥር 1 ላይ በዓለ ሃምሳ የተባለ ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብሮ ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። በመንፈስ ቅዱስ ይናገሩ ዘንድ እንደሰጣቸው በሌላ ልሳን መናገር ይናገሩ ጀመሩ። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህ ድምፅ በሆነ ጊዜ ሕዝብ ሁሉ ተሰብስበው እያንዳንዱን በገዛ ቋንቋው ሲናገር ይሰማ ስለነበረ የሚሉትን አጡ። ተገርሞም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛ እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን? አሉ። ከዛ በኋላ የመጡበትን ሀገር ሁሉ ይጠቅሳል። ከዛ በኋላ ጴጥሮስ ተነሳ። እናንተ ጠጥተን አይደለም፣ ጉሽ ጠጥተን አይደለም፣ በጠዋቱ 3 ሰዓት ነው። የእግዚአብሔር መንፈስ ያ ተስፋ ቃል በእኛ ላይ ሆኗል። የተስፋ ቃል ዛሬ ለእናንተ ይሁን። አሜን በሉ። ስለ ጌታ እልልታ ጭብጨባ አምጡ። ኢየሱስ።